ከኤፌሶን ጋር ባይነጻጸርም ከነጻጸረው ከሮሜ ጋር የተነጻጸረው ቪዲዮ አለ። እዛ link ውስጥ ገብታችሁ ተመልከቱ። ሮሜና ያዕቆብ ይጋጫሉን የሚል ማለት ነው። ምክንያቱም ያዕቆብን ብዙ ጊዜ የምናጣቅሰው ከሮሜ ጋር ነው። እንደውም ወንድማችን ኤፌሶን ጋር መጣ እንጂ ተመሳሳይ ንባቡ ያለው ሮሜ 4 ላይ ነው። ያዕቆብ 2 እና ሮሜ 4 almost ክፍል 1 እና ክፍል 2 በሏቸው። ምክንያቱም የሮሜ 4 ሀሳብ ከኤፌሶኑ ጋር ተመሳሳይ ነው፣ አንድ አይነት ነው። ሲጀመር እዛ ላይ ያለው ሰውዬ ምን ብሎ የሚያምን ሰው ነው? ምክንያቱም ሞጋቹ ያዕቆብ ነው። ያዕቆብ በክርስቶስ ኢየሱስ በኩል ወደ እግዚአብሔር ያለ እምነት ያለው ሰው ነው። በኢየሱስ ወደ እግዚአብሔር ያለው እምነት ሰው። ያ ሰውዬ ግን ምን ብሎ የሚያምን? አንድ እግዚአብሔር አለ ብሎ የሚያምን። አንድ እግዚአብሔር እንዳለማ ማንም ያምናል፣ አጋንንትም ያምናሉ፣ ይንቀጠቀጡማል። ይሄ አንድ አምላክ አለ በሚል እውቀት የሚታበየው አይሁዳዊ ከባድ ሰው ነው። እኔ ያዕቆብ ደግሞ የሚለው ስለ አዲሱ እምነት፣ የኛው አዲሱ እምነት በኢየሱስ ክርስቶስ ወደ እግዚአብሔር ያለ እምነት ነው። እውነተኛው እምነት እቺ ነች። በኢየሱስ ክርስቶስ ወደ እግዚአብሔር ያለ እምነት ያለው ትክክለኛ ሰው፣ እውነተኛ እምነት ያለው ሰው እንደ አይሁዱ ሰውዬ አንድ እግዚአብሔር አለ በሚለው እምነት በአሕዛብ ላይ እንደሚጓደደው ሰውዬ እያወራ fail አያደርግም። እያወራ እንዴት እንደሚኖር እናውቀዋለን። በክርስቶስ ኢየሱስ ወደ እግዚአብሔር ያለውን እምነት ያመነው የአዲስ ኪዳኑ አማኝ ግን ሳይወድ በግድ ስራ ይከተለዋል። ስራ የሆነ ስራ ተብሎ የሚመጣለት አይደለም። የእምነታችሁ ስራ ይላል፣ የጽድቅ ስራ ይላል፣ የሚመጣ ነው። Anyways ሁለቱ ነገሮች የሚጻረሩ አይደሉም። ለምሳሌ ኤፌሶን 2:7 ላይ ጻፈው፣ ሮሜ 4 ላይ አንድ አይነት ነው። ምን የሚል ነው? አብርሃም ስለተጠቀሰ ያዕቆብ ላይ ሮሜ 4 ምንድን የሚለው? በእምነት አባታችን የሆነው አብርሃም ምን አገኘ እንላለን? አብርሃም በስራው ጸድቆ ቢሆን ኖሮማ የሚመካበት ነበረው አይደል የሚለው? እንዴ ምን ሁለት አንድ ዘመን የኖሩ ሐዋርያት እንዴት እርስ በርስ ይጋጫሉ? እርስ በርስ ተጋጭቶ አይደለም። አንደኛው የሚያስተምረው የደህንነት ትምህርት ክፍል 1 ነው። አንደኛው የሚያስተምረው የደህንነት ትምህርት ክፍል 2 ነው። ወይም ደግሞ የመጀመሪያው ጳውሎስ የሚሰብከው የደህንነት ትምህርት ነው። ሁለተኛው የሚሰብከው የደቀ መዝሙር ትምህርት ነው። እና ጳውሎስ እንዴት ከያዕቆብ ጋር የተጋጨ ነገር ያስተምራል? እንግዲህ አስቡ፣ እዚህ ቤት ያለኑ ሰዎች በጌታ ነን። ሌሎቹ እኛ ሰፈር ያሉ ሃይማኖቶች መጽሐፍ ቅዱስ ይጋጫል ምናምን እያሉ የሚሉ ሰዎች አንዱ የሚጠቅሱት ያዕቆብና ሮሜን ነው። እሺ እነሱስ ባዳ ስለሆኑ ነው፣ በወንጌል ውስጥ አይደሉም። ገብቷቸዋል ሰዎቹ። መጽሐፍ ቅዱስ ይጋጫል፣ ኢየሱስ ሰው ነው ምናምን እያሉ የሚሉ ሰዎች ናቸው። እና እነሱ መጽሐፍ ቅዱስ ይጋጫል ብለው ከጻፏቸው ትራክቶች ውስጥ አንዱ ሮሜ ላይ አብርሃም በስራው አልጸደቀምና አብርሃም በስራው ጸድቆ ቢሆንማ ይመካ ነበር። በማን ፊት? በእግዚአብሔር ፊት የሚመካበት አለውና። ነገር ግን መጽሐፍ ምን ይላል ብሎ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላልና። ቀጥሎ ምን ይላል? እንግዲህ ለሚሰራ ሰው ደሞዝ እንደ ዕዳ ነው እንጂ የሚከፈለው እንደ ጸጋ ይቆጠርለት። ነገር ግን ለማይሰራ፣ አብርሃምን እኮ ነው የሚጠቅሰው። አብርሃም በስራ ጸድቆ ቢሆን ኖሮ ይመካ ነበር። ነገር ግን ለማይሰራ ሰው ኃጢአተኛውን በሚያጸድቅ ለሚያምን እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ይቆጠርለታል የሚለውን ቃል ከምን ጋር አገናኘው? ይቆጠርለታል የተባለለት ተቆጠረለት ለተባለው ለአብርሃም ብቻ የተጻፈ አይደለም። አሃ አብርሃም ለካ በመልካም ስራው አልጸደቀም። ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። አብርሃም ግን አመነ እምነቱ ጽድቅ ሆኖ ተቆጠረለት ይላልና እና ቀጥሎ ለማይሰራ ሰው ኃጢአተኛውን በሚያጸድቅ ለሚያምን ሰው ግን እምነቱ ጽድቅ ሆኖ ይቆጠርለታል። ይህን ይቆጠርለታል የሚል ቃል ከየት ነው የቀዳው? ከአብርሃም ታሪክ ላይ። ምን ብሎ ተቆጠረለት የሚለው ቃል ለአብርሃም ብቻ የተጻፈ አይደለምና ስለ በደላችን የሞተውን እኛን ስለ ማጽደቅ የተነሳውን ለምናምንም ይቆጠርልን ዘንድ ለካ አብርሃም ተቆጥሮለት ነው። ለካ አብርሃም ያዕቆብ አብርሃም ባደረገው ነገር በስራው ጭምር የጸደቀ አይደለምን? በስራው የጸደቀ ነው በስራው የጸደቀ አይደለምን? ወረድና ሲዘጋግም ምን አለ? አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት የሚለው የመጽሐፉ ቃል በዚህ ተፈጸመ ነው የሚለው። ሲጨርስ ራሱ ስራን አልከተተም። ይሁንና ሁለቱ ሮሜ 4 እና ያዕቆብ እንዴት ነው? ሮሜ ምዕራፍ 2 ማን ምዕራፍ 4 ሮሜ ሙሉ፣ ገላትያ ሙሉ፣ ኤፌሶን ሙሉ አሁን የተጠቀሰውም ጥቅስ ጨምሮ የሚያወሩት እነዚህ ንባቦች አንድ ሰው በእግዚአብሔር ፊት እንዴት ነው የሚጸድቀው ነው። በእግዚአብሔር ፊት እንዴት ነው የሚጸድቀው? ያዕቆብ ላይ አታገኘውም። ሮሜ ላይ ነው የምታገኘው። ገላትያ ላይ ነው የምታገኘው። በማን ፊት? በእግዚአብሔር ፊት።
ፊት? በእግዚአብሔር ፊት። አብርሃም በስራው ጸድቆ ቢሆን ኖሮ በእግዚአብሔር ፊት የሚመካበት ይኖረው ነበር። ማንም በእግዚአብሔር ፊት ወይም ስጋ የለበሰ ሁሉ በእግዚአብሔር ፊት ሕግን በመጠበቅ ሊጸድቅ እንደማይችል የታወቀ ነው። በእግዚአብሔር ፊት፣ በእግዚአብሔር ፊት። ስለዚህ እነ ሮሜ እነ ገላትያ የሚያወሩት ሰው ከፍርድ የሚድነው የዘላለምን ሕይወት ጽድቅን የሚያገኘው በእግዚአብሔር ፊት የሚጸድቀው እንዴት ነው ለሚለው ሮሜ፣ ገላትያ፣ ኤፌሶን ይጠቀሳሉ። ምን ይህ ያለ ስራ የሆነ ነው። ጸጋው በእምነት አድኗቸዋል። ማንም እንዳይመካ ከስራ አይደለም። ስጋን የለበሰ ሁሉ ገላትያ ሕግን በመጠበቅ በእግዚአብሔር ፊት እንደማይጸድቅ የታወቀ ነው። በማን ፊት? በእግዚአብሔር ፊት፣ በእግዚአብሔር ፊት፣ በእግዚአብሔር ፊት። ያዕቆብ ላይ ግን የሚያወሩት እግዚአብሔርና ሰው ናቸው። ሰውና ሰው፣ ሁለት ሰዎች ናቸው dialogue የሚያደርጉት። ያዕቆብ የሚያወራው በእግዚአብሔር ፊት እንዴት እንጸድቃለን ሳይሆን በሰው ፊት የጸደቀ ሰው በምን ይታወቃል? በእምነቱ የጸደቀ ሰው በሰው ፊት እንዴት ይታወቃል? እያወሩ ያሉት እግዚአብሔርና ሰው አይደሉም። ያዕቆብ ነው እየሞገተ ያለው። አንተ እምነት አለኝ ትላለህ አይደል? እኔ ደግሞ እምነቴን ላሳየህ። እውነተኛ እምነት በኢየሱስ ክርስቶስ ወደ እግዚአብሔር የሆነች እምነት የምታመጣው ፍሬ አላት። መንፈስ ቅዱስ የሚሰራው ስራ አለ። ይሄ ግን አንድ አምላክ አለ የሚለው የአይሁዱ ትምክህት በአሕዛብ ላይ ለመጓደድ በክርስትና ላይ ለመመካት የሚሞክረው የአጋንንት እምነት ነው። አጋንንትማ አንድ አምላክ እንዳለ ያምናሉ እኮ፣ ይንቀጠቀጣሉ። እቺ የምታድን እምነት ግን የተገለጠ ስራ ይታይባታል። ክርስቲያኑ ያዕቆብ እምነት አለኝ ባዩ አንድ አምላክ አለ ባዩን እየሞገተው፣ ስለዚህ አሳየኝ ነው። በነገራችን ላይ በእግዚአብሔር ፊት ትክክለኛ እምነት እንዳለን ለእግዚአብሔር በስራ እናስረዳው። እግዚአብሔር እውነተኛ እምነት ይኖረን አይኖረን ሲጀመር ያቀናል። መጽሐፉ የሚለው ብዙ ሰዎች በስሙ አመኑ። ዮሐንስ 2 በስሙ አመኑ፣ ያደረገው ምልክት ባዩ ጊዜ በስሙ አመኑ። ኢየሱስ ግን አያምናቸውም ነበር። ለምን? በሰው ልብ ውስጥ ያለውን ሁሉ ያውቅ ስለነበር። ስለዚህ ኢየሱስን ማመናችንን ለማሳወቅ ሰርተን አይደለም። ይኸው ኢየሱስ እንዳመንኩ እያየህ ነው አይደል? ይኸው አሁን ዛሬ ለድሃ በላለው ማመኔን በዚህ አይደለም። እምነት ከመስማት ነው፣ መስማት በእግዚአብሔር ቃል፣ በጆንያ ዳቦ አይደለም እምነቴን ማሳየው፣ ቃሉን ሰምቼ ያን እውነተኛ ወንጌል ሰምቼ ማመኔን እሱ የዕለት ዕለት ያውቃል። ሰው ግን እውነተኛ እምነት እንዳለኝ በምን ይወቅ? ስለዚህ አሳየኝ ነው። እኔ እምነቴን ላሳየ፣ አንተ እምነቴን አሳየ። በሁለት ሰዎች መካከል የሚደረግ ነው። ስለዚህ ስንጠቀልለው ኤፌሶን፣ ገላትያ፣ ሮሜ ሰው በእግዚአብሔር ፊት እንዴት ይጸድቃል እንጂ በሰው ፊት አይደለም። በእግዚአብሔር ፊት ማንም በስራው አይታሰብም። ሲጀመር ያዕቆብ ይሄ እውነተኛ እምነት ያለውና በእግዚአብሔር ፊት የጸደቀ ሰው በሰዎች ፊት በምን ይታወቃል? ይህን የሚያስታርቅልን ደግሞ እዛው ሮሜ 4 ላይ አብርሃም በስራው አልጸደቀም። እንዴት ታዲያ የተገረዘው ማለት መልካም ስራ የሰራውሳ እንዴት ሆነ? አብርሃም ሳይገረዝ በፊት ባጭሩ መልካም ስራ ልጁን መሰዋት ምናምን ጋር ሳይደርስ ገና እዛ እያለ ውጣ ሲባል አምኖ ሲወጣ ሳይገረዝ በፊት በነበረው እምነት ያገኘው ጽድቅ። ከዚያስ መገረዙ ታዲያ ምንድን ነው? ልጁን ሄዶ የሰዋው ያደረገው መልካም ነገር ሁሉ ምንድን ነው? ሳይገረዝ በፊት በነበረው እምነት ያገኘው የጽድቅ ምን ማህተም ነው አለ። መልካሙ ስራ የጽድቅ ማህተም የመጽደቄ ማረጋገጫ ነው። የጸደቅኩት ግን በምንድን ነው? ኢየሱስ በሰራው በማመኔ። ኢየሱስ በሰራው አምኜ ጸድቅና እኔ በምሰራው ሰው ስራ ደግሞ ሰዎች ያውቁኛል። በሁለት ሰዎች መሃል ያለ ሙግት ነው ለማለት ነው። አንደኛው የሚለይበት ትልቁ ነገር ያኛው የፍርድ ቤት ብያኔ በእግዚአብሔር ፊት ለዘላለም እግዚአብሔር የተቀበለን ወይም የጸደቅንበት ከፍርድ ነፃ የወጣንበት። ግን እግዚአብሔር ከፍርድ ነፃ የወጡ ነፃ ሰዎች ብቻ አድርጎ አይደለም የለቀቀን፣ ንጹህ ቅዱሳንም አድርጎ ቆጥሮናል። ስለዚህ የሚመሳሰሉበት ነገር አንደኛው የአንደኛው ውጤት መሆኑ በመጽደቃችን ምክንያት ከፍርድ ነፃ ወጥተናል። ግን ዝም ብሎ የጸደቁ ምስኪኖች አድርጎን ሳይሆን በፊቱ ደግሞ ቅዱሳን አድርጎ ቆጥሮናል። እነዚህ ናቸው ልዩነታቸው።
ሁለቱም የተፈጸሙት በሱ ነው። አንደኛው የፍርድ ቤት ቋንቋ ነው። ይሄ ሰው ኃጢአት ሰርቶ አያውቅም። ገጭ ቅድስና positional sanctifications በክርስቶስ ያገኘን ኃጢአት ሰርቶ ብቻ አያውቅም አይደለም። የክርስቶስ ቅዱስነት በእርሱ ውስጥ፣ የክርስቶስ ቅድስና በእርሱ ውስጥ ያለ ቅዱስ ሰው ነው። ለዚህ እግዚአብሔር ኃጢአት የለባቸውም ብሎ justified ማድረግ ብቻ አይደለም። እሱ የፍርድ ቤት ቋንቋ ነው። ጸድቀዋል፣ ነፃ ናቸው ማለት ብቻ ሳይሆን በልጄ ቅድስናም ደግሞ ቅዱስ ናቸው። አንዱ ከፍርድ ነፃ የወጣንበት፣ አንዱ በፊቱ የምንቆምበት ብቃት። ኢየሱስ ለሐዋርያት በሰጠው ስልጣን ልክ ማቴዎስ ላይ ኢየሱስን አዛዡ በአብ በመንፈስ ቅዱስ ስም ሄዳችሁ አጥምቁ ነው ያላቸው። ለዚህ አጥማቂዎቹ በማን ስም እንደሚያጠምቁ ያውቃሉ። አሁን መጽሐፉን ማጥናት ነው፣ ማንበብ ነው። ምን ማለት ነው? በምንም አይነት ሁኔታ ሐዋርያት አንድም ቀን አንድን ሰው በኢየሱስ ስም አጥምቀው አያውቁም። ማንም ሰው እሱን ጥቅስ ሊያመጣ አይችልም። ሐዋርያት በኢየሱስ ስም ማለት ሲያጠምቁ የኢየሱስን ስም እየጠሩ በኢየሱስ ስም አጠምቃለሁ ብለው ያጠመቁበትን ጥቅስ አንድ ሰው ሊያመጣ አይችልም። ስለዚህ የሚሻለን ምንድን ነው? አውዷን ይዘን እያነበብን እንሂድ። አውዷን ይዘን ሐዋርያት ጌታ እኮ ከነገራቸው ብዙ ቀን አይደለም፣ ጥቂት ቀን ነው። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያስተማርኳችሁን እያዘዝኳቸው እያዘዛችኋቸው ደቀ መዛሙርት ያድርጓቸው። አሁን ምዕራፍ 2 ላይ ነው አሁን የጠቀስከው ነገር ያለው። ምዕራፍ 2 ቁጥር 37፣ ይህን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ያው እንድን ዘንድ ምን እናድርግ? ጴጥሮስም ንስሐ ግቡ፣ ያዙልኝ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁን በኢየሱስ ክርስቶስ ስም እናጠምቃችኋለን ይላል። እንዴ ያንተ ኃጢአት ለሚሰረየው እኔ ለምንድን ነው ኢየሱስ ስም የምጠራው? ምን ማለት ነው? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። በማን ስም? በኢየሱስ ክርስቶስ ስም ላጥምቃችሁ ነው። ተጠመቁ፣ ተጠመቁ። ጥሩ ያዙልኝ። ኢየሱስ አጥማቂውን አዞታል። ምን ብሎ? ሂድና በአብ በወልድ በመንፈስ ቅዱስ ስም አንተ በአብ በወልድ በመንፈስ ቅዱስ ስም አጥምቅ። Okay፣ መጣ ሰባኪው በአብ በወልድ በመንፈስ ቅዱስ ስም ሊያጠምቅ። እንዴ እንዴት ጴጥሮስ እንዴት ኢየሱስን ይቃወማል? በምን ስም እንደሚያጠምቅ ከኢየሱስ በላይ ሊነግረው የሚችል ማን አለ? Okay፣ በአብ በወልድ በመንፈስ ቅዱስም እንደሚያጠምቅ አውቆ መጣ። ተጠማቂዎቹን ደግሞ አጥማቂው አዘዛቸው። አጥማቂውን ያዘዘው ኢየሱስ ነው። በማን ስም አጥምቅ? አቤት፣ በአብ በመንፈስ። እሱ ያውቀዋል በምን ስም እንደሚያጠምቅ። ከዛ እኔ አጥማቂው መጣና ደግሞ ተጠማቂውን አንተ ግን ኃጢአት ይሰረይ ዘንድ በኢየሱስ ስም ተጠመቅ። ምን ማለት ነው? በጥምቀቱ ስነ ስርዓት ይሄ ስነ ስርዓት ይሄ ትርጉም ለምን እንደጠፋ ታውቃላችሁ? በ12ኛው መቶ ክፍለ ዘመን የህፃናት ጥምቀት ተጀመረ። ከዛ በኋላ ይሄ ጥቅስ ትርጉሙ ጠፋ። አሁን ቦታው ጋር ሄደን ያኔ እንዴት እንደነበረ ቦታው ጋር ነው መሄድ ያለብን። ባጭሩ በአብ በወልድ በመንፈስ ቅዱስ አጥምቅ ማለት አጥማቂው በሚያጠምቅ ሰዓት የማንን ስም ነው የሚጠራው? የአብን የወልድን የመንፈስ ቅዱስን ስም እየጠራህ አጥምቅ ማለት ነው። የአብን የወልድን የመንፈስ ቅዱስን ስም እየጠራህ አጥምቅ ነው። እኔ ዳዊት ወንድም በቀለን በአብ በወልድና በመንፈስ ቅዱስ ስም አጠምቀዋለሁ ብዬ እንዳጠምቅ አዞኝ ነው የላከኝ። ስለዚህ እኔ በጥምቀት ሰዓት የምጠራው ስም ተነግሮኛል። በአብ በወልድ በመንፈስ ቅዱስ ማጥመቅ ማለት በጥምቀቱ ስነ ስርዓት አጥማቂው የአብ የወልድ የመንፈስ ቅዱስን ስም እየጠራህ አጥምቅ ነው። እኔ ደግሞ አጥማቂው ተጠማቂውን ሰውዬ አንተ ደግሞ በኢየሱስ ስም ተጠመቅ ምን ማለት ነው? ሲጠመቅ እኔ ምን ማለት ነው? እንዳትረሱ የቅድሟን የሐዋርያት ሥራ በኢየሱስ ስም ተጠመቅ ምናችሁ ይሰረይ ዘንድ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ተጠመቁ። እንዴ እኔማ የጌታን ስም ከጠራው እኮ ቆየሁ። እኔማ እኮ ከኃጢአት የታጥቤያለሁ ድኛለሁ። ተጠማቂውን ሰውዬ ግን በኢየሱስ ስም ተጠመቅ ነው ማለት። በኢየሱስ ስም ላጥምቅህ የሚልም የለም፣ በኢየሱስ ስም አጠመቁ የሚል ሁለቱ ቃላት የሉም። ላጥምቅህም የለም፣ አጠመቁ የሚልም የለም። ተጠመቅ ነው የሚለው። በማን ስም? ምን ማለት ነው ታዲያ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ማለት አጥማቂው በሚያጠምቅ ሰዓት የአብን የወልድን የመንፈስ ቅዱስን ስም እየጠራ ያጥምቅ ማለት ከሆነ፣ እኔ መጥቼ ደግሞ በኢየሱስ ስም ተጠመቅ ማለት ተጠማቂው ሲጠመቅ የማንን ስም? አቤት፣ እስቲ አንድ ሰው ሲጠመቅ እኔ ሐዋርያት ሥራ ምዕራፍ 22 እዛው ዘመኑ ጋር ሄደን ተመሳሳይ ንባብ ሐዋርያት ሥራ ምዕራፍ 22 ላይ ሳውል ሲጠመቅ ቁጥር 14፣ እርሱም አለኝ የአባቶቻችን አምላክ ፈቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ካፉም ድምፅን ትሰማ ዘንድ አስቀድሞ መርጠሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ። ሐናንያ ነው ሳውልን የሚለው፣ በኋላ ጳውሎስን። አሁን ስለምን ትዘገያለህ? ቅድም እዛ ጋር ጴጥሮስ የተናገረው ጋር ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ስም ቶሎ ተጠመቁ። በኢየሱስ ስም ላጥምቃችሁ አላለም። በኢየሱስ ስም አጠመቀ የሚል የለም ማለት ነው። በኢየሱስ ስም ተጠመቀ ኃጢአት እንዲሰረይ። ይኸው ትርጉሙ ቁጥር 16፣ አሁን ስለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ምኑን እየጠራህ? Okay፣ ማን ነው ስሙን የሚጠራው በዚህ ሰዓት? አጥማቂው ነው ተጠማቂው? ተጠማቂው። ስለዚህ ሰው የሚጠመቀው በኢየሱስ ስም ነው። አጥማቂ የሚያጠምቀው በአብ በወልድ መንፈስ ቅዱስ ስም። አጥማቂው ታዟል። ስትጠራ ስታጠምቅ የአብ ወልድ መንፈስ ቅዱስን ስም ጥራ ነው። በአብ መንፈስ ቅዱስ ያ የኢየሱስ ትእዛዝ ነው። አጥማቂው ግን ይመጣና ተጠማቂውን አንተ ደግሞ ኃጢአት ይሰረይ ዘንድ በኢየሱስ ስም ተጠመቅ። በምትጠመቅ ሰዓት የማንን ስም ጥራ? የኢየሱስን ስም እየጠራህ ተጠመቅ፣ ከኃጢአትም ታጠብ። ለምን? ውሃ ስለማያጥብ፣ ጥምቀት ኃጢአት ስለማያጥብ የግድ የማንን ስም ጥራ? ምን ስለተባለ በስሙ የኃጢአታችሁ ስርየት ሰብኮላችኋል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ስለዚህ በመጽሐፍ ቅዱስ ውስጥ የትኛውም ሐዋርያ አንድንም ሰው በኢየሱስ ስም አጥምቆም አያውቅም። በኢየሱስ ስም ላጥምቃችሁም አላለም። በኢየሱስ ስምም አጠመቃቸው የሚል የለም። ይሄ አጥማቂው ለተጠማቂው ያዘዘው ትእዛዝ ነው። ስሙን እየጠራህ ተጠመቅ። በምን ስም እንደሚያጠምቁ እንኳን ጴጥሮስ እኛም አልጠፋብንም ማለት ነው።